ሰላም እንዴት ናችሁ? የተከበራችሁ ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት የሰዎችን ስም በአማርኛ ፊደላት ተጠቅመን እንዴት መጻፍ እንደምንችል አሳያችኋለሁ። እናንተ ቪዲዮውን እስከ መጨረሻ ድረስ like እና share እያደረጋችሁ ተከታተሉት። ይህን ቪዲዮ እስከ መጨረሻ ከተመለከታችሁ በኋላ የራሳችሁን ስም፣ የመጀመሪያ ስም፣ አባት፣ የአባት ስም ሳትጨምሩ comment ላይ ጻፉልኝ። እኔ ትክክል መሆናችሁን አይቼ ምላሽ እሰጣችኋለሁ ማለት ነው። ከተሳሳታችሁ ስህተታችሁን እመልስላችኋለሁ። ሌላው ለቻናሉ አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በኦንላይን መማር የምትፈልጉ ባስቀመጥኩላችሁ ስልክ ቁጥር በመደወል ወይም በኢሞ፣ በቴሌግራም፣ በዋትስአፕ join አድርጋችሁ hi ብትሉኝ ታገኙኛላችሁ። እናንተን በተመቻችሁ ጊዜና ሰዓት አመቻችታችሁ በየትኛውም ሀገር በየትኛውም ቦታ ሆናችሁ ባላችሁበት በኦንላይን መማር ትችላላችሁ ማለት ነው። አሁን ወደ መጀመሪያው እንሄዳለን። እናንተ ቪዲዮ እስከ መጨረሻ ድረስ ተከታተሉት። መጀመሪያ ላይ የተቀመጠው እንደምታዩት መሰረት መሰረት የሚል ስም ጻፍን ማለት ነው። ከመዘር የመጀመሪያውን መ፣ ከሰዘር ደግሞ ቀጥሎ የመጀመሪያውን ሰ፣ ከረዘርም የመጀመሪያውን ረ፣ ት ደግሞ የተዘር ስድስተኛ ላይ የሚገኘውን አድርገን መሰረት የሚል ቃላት መሰረትን ማለት ነው። ድጋሜ ሳነብላችሁ መሰረት መሰረት። ቀጣይ የተቀመጠው አየለ። ከአዘር የመጀመሪያው አ፣ ከየዘር የመጀመሪያው የ፣ ከለዘር የመጀመሪያው ለ አንድ ላይ ሲሆን አየለ የሚል ስም ጻፍን ማለት ነው። ስለዚህ አየለ ስንል በዚህ መልኩ መጻፍ እንችላለን ማለት ነው። ድጋሚ ሳነብላችሁ አየለ አየለ ብለን ጻፍን ማለት ነው። አህመዲ። ከአዘር የመጀመሪያው አ፣ ከሀዘር የስድስተኛው ህ፣ ከመዘር የመጀመሪያው መ፣ ከደዘር ደግሞ ስድስተኛው ላይ የሚገኘው ዲ አንድ ላይ ሲሆን አህመዲ አህመድ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ አህመዲ አህመድ። ቀጣይ የተቀመጠው ሙሐመዲ። ከመዘር ሁለተኛው ሙ፣ ከሀዘር የመጀመሪያው ሀ ሀሌታው ሀ፣ ከመዘር የመጀመሪያው መ፣ ከደዘር ደግሞ ስድስተኛ ላይ የሚገኘው ድ አንድ ላይ ሲሆኑ ሙሐመዲ ሙሐመድ የሚል ስም መጻፍ ቻልን ማለት ነው። ድጋሚ ሳነብላችሁ ሙሐመዲ ሙሐመድ። ቀጣይ የተቀመጠው ነጃት ነጃት። ከነዘር የመጀመሪያው ነ፣ ከጀዘር አራተኛው ላይ የሚገኘው ጃ፣ ከተዘር ደግሞ ስድስተኛ ላይ የሚገኘው ት አንድ ላይ ሲሆን ነጃት ነጃት የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ነጃት ነጃት። ቀጣይ የተቀመጠው ፋጡማ። ከፈዘር አራተኛው ላይ የሚገኘው ፋ፣ ከጠዘር ሁለተኛ ላይ የሚገኘው ጡ፣ ከመዘር አራተኛው ላይ የሚገኘው ማ። ስለዚህ አንድ ላይ ሲሆን ፋጡማ ፋጡማ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ፋጡማ ፋጡማ። ቀጣይ የተቀመጠው ሄ ለ ን ሄለን። ከሀዘር ከሀሌታው ሀ አምስተኛ ላይ የሚገኘው ሄ፣ ከለ የመጀመሪያው ለ፣ ከነ የስድስተኛው ን። ስለዚህ አንድ ላይ ሲሆኑ ሄለን ሄለን የሚል ስም ጻፍን ማለት ነው በቀላሉ። ድጋሚ ሳነብላችሁ ሄለን ሄለን። ቀጣይ የተቀመጠው በለጠ በለጠ የሚለውን ለመጻፍ ከበዘር የመጀመሪያው በ፣ ከለዘር የመጀመሪያው ለ፣ ከጠዘርም የመጀመሪያው ጠ አንድ ላይ ሲነበብ በለጠ በለጠ ብላችሁ መጻፍ ትችላላችሁ በቀላሉ ማለት ነው። ድጋሚ ሳነብላችሁ በለጠ በለጠ። ሲሳይ ሲሳይ። ከሰዘር ሶስተኛው ላይ የሚገኘው ሲ፣ አሁንም ቀጣይ ያለው ሁለተኛ ላይ የተቀመጠው ሳ ደግሞ አራተኛ ላይ የሚገኘው ሳ፣ ይህ ደግሞ ስድስተኛ ላይ የሚገኘው የዘር ማለት ነው። ስድስተኛ ላይ የሚገኘው አንድ ላይ ሲሆን ሲሳይ ሲሳይ ብለን በቀላሉ ጻፍን ማለት ነው። ድጋሚ ሳነብላችሁ ሲሳይ ሲሳይ። ቀጣይ የተቀመጠው በረከት በረከት። ከበዘር የመጀመሪያው በ፣ ከረዘር የመጀመሪያው ረ፣ ከከዘር የመጀመሪያው ከ፣ ከተዘር ደግሞ ስድስተኛ ላይ የሚገኘው ት አንድ ላይ ሲሆኑ በረከት በረከት የሚል ስም ጻፍን ማለት ነው። ድጋሚ ሳነብላችሁ በረከት። ቀጣይ የተቀመጠው ፍጹም ፍጹም። ከፈዘር ስድስተኛ ላይ የሚገኘው ፍ፣ ከጸዘር ሁለተኛ ላይ የሚገኘው ጹ፣ ከመዘር ስድስተኛ ላይ የሚገኘው ም አንድ ላይ ሲሆኑ ፍጹም የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ፍጹም ፍጹም። ቀጣይ የተቀመጠው ናርዶስ ናርዶስ የሚለውን ስም ከነዘር አራተኛ ላይ የሚገኘው ና፣ ከረዘር ስድስተኛ ላይ የሚገኘው ር፣ ከደዘር ሰባተኛ ላይ የሚገኘው ዶ፣ ከሰዘር ስድስተኛ ላይ የሚገኘው ስ። ስለዚህ ከአንድ ላይ ሲሆኑ ናርዶስ ናርዶስ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ናርዶስ ናርዶስ። ቀጣይ የተቀመጠው ራሄል ራሄል። ከረዘር አራተኛ ላይ የሚገኘው ራ፣ ከሀዘር አምስተኛ ላይ የሚገኘው ሄ፣ ከለዘር ስድስተኛ ላይ የሚገኘው ል አንድ ላይ ሲሆኑ ራሄል ራሄል የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ራሄል ራሄል። ነብያት ነብያት የሚለውን ስም ስንጽፍ ከነዘር የመጀመሪያው ነ፣ ከበዘር ስድስተኛ ላይ የሚገኘው ብ፣ ከየዘር አራተኛ ላይ የሚገኘው ያ፣ ከተዘር ስድስተኛ ላይ የሚገኘው ት አንድ ላይ ሲሆን ነብያት የሚል ስም ለመጻፍ ተጠቀምንበት ማለት ነው። ድጋሜ ሳነብላችሁ ነብያት ነብያት ብለን በቀላሉ ጻፍን ማለት ነው። አዲሱ አዲሱ የሚለውን ስም ለመጻፍ ከአዘር የመጀመሪያውን አ፣ ከደዘር ሶስተኛውን ዲ፣ ከሰዘር ሁለተኛውን ሱ ሲነበብም አዲሱ የሚለውን ስም ጻፍን ማለት ነው። ድጋሚ ሳነብላችሁ አዲሱ አዲሱ። ቀጣይ የተቀመጠው ካሳሁን ካሳሁን የሚለውን ስም ስንጽፍ ከከዘር አራተኛው ካ፣ ከሰዘር አራተኛው ሳ፣ ከሀዘር ሁለተኛው ሁ፣ ከነዘር ስድስተኛው ን አንድ ላይ ሲነበብ ካሳሁን። ድጋሚ ሳነብላችሁ ካሳሁን ካሳሁን የሚለውን ስም በቀላሉ በዚህ ጻፍን ማለት ነው። ቀጣይ የተቀመጠው ሚኪያስ ሚኪያስ የሚለውን ከመዘር ሶስተኛው ሚ፣ ከከዘር አሁንም ሶስተኛው ኪ፣ ከየዘር አራተኛው ያ፣ ከሰዘር ስድስተኛው ስ አንድ ላይ እነዚህን ስንቀላቀላቸው ሚኪያስ ሚኪያስ የሚለውን ስም በቀላሉ ጻፍን ማለት ነው። ድጋሚ ሳነብላችሁ ሚኪያስ ሚኪያስ። መሰለች። ከመዘር የመጀመሪያው መ፣ ከሰዘር የመጀመሪያው ሰ፣ ከለዘር የመጀመሪያው ለ፣ ከቸዘር ስድስተኛው ቺ አንድ ላይ ሲነበብ መሰለች። ድጋሚ ሳነብላችሁ መሰለች የሚል ስም ጻፍን ማለት ነው። ቀጣይ የተቀመጠው አልማዝ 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 የሚለውን ስም ለመጻፍ ከአዘር የመጀመሪያው አ፣ ከለዘር ስድስተኛው ል፣ ከመዘር አራተኛው ማ፣ ከዘ ስድስተኛው ዝ ሲነበብም አልማዝ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ አልማዝ አልማዝ። ቀጣይ የተቀመጠው ቅድስት ቅድስት። ከቀዘር ስድስተኛ ላይ የሚገኘው ቅ፣ ከደዘር ስድስተኛ ላይ የሚገኘው አሁንም ዲ፣ ከሰዘር ስድስተኛ ላይ የሚገኘው ስ፣ ከተዘር ስድስተኛ ላይ የሚገኘው ት። ስለዚህ ሁላቸውም ስድስተኛ ላይ የሚገኙ ቃላቶች ወይም ፊደላቶች ናቸው ማለት ነው። ሲነበብም ቅድስት የሚለውን ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ቅድስት ቅድስት።
ቀጣይ የተቀመጠው ደስታ ደስታ የሚለውን ስም ለመጻፍ ከደዘር የመጀመሪያው ደ፣ ከሰዘር ስድስተኛ ላይ የሚገኘው ስ፣ ከተዘር አራተኛ ላይ የሚገኘው ታ አንድ ላይ ደስታ። ድጋሜ ሳነብላችሁ ደስታ ደስታ። ቀጣይ የተቀመጠው እያሱ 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 የሚለውን ስም ለመጻፍ ከአዘር ስድስተኛ ላይ የሚገኘው እ፣ ከየዘር አራተኛ ላይ የሚገኘው ያ፣ ከሰዘር ሁለተኛ ላይ የሚገኘው ሱ አንድ ላይ እያሱ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ እያሱ እያሱ። ሂሩት ሂሩት የሚል ስም ስንጽፍ ከሀሌታው ሀ ሶስተኛ ላይ የሚገኘው ሂ፣ ከረዘር ሁለተኛ ላይ የሚገኘው ሩ፣ ከተዘር ስድስተኛ ላይ የሚገኘው ት ሲጻፍ አንድ ላይ ሂሩት ሂሩት ስንል ስለዚህ በቀላሉ ሂሩት የሚለውን ስም ጻፍን ማለት ነው። ድጋሚ ሳነብላችሁ ሂሩት። ገነት ገነት የሚለውን ስም ለመጻፍ ከገዘር የመጀመሪያው ገ፣ ከነዘር የመጀመሪያው ነ፣ ከተዘር ስድስተኛ ላይ የሚገኘው ት ሲነበብም ገነት። ድጋሜ ሳነብላችሁ ገነት ገነት። ሀብታም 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 የሚለውን ስም ለመጻፍ ከሀዘር የመጀመሪያው ሀ፣ ከበዘር ስድስተኛ ላይ የሚገኘው ብ፣ ከተዘር አራተኛ ላይ የሚገኘው ታ፣ ከመዘር ስድስተኛ ላይ የሚገኘው ም አንድ ላይ ሀብታም ሀብታም የሚለውን ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ሀብታም። ቀጣይ የተቀመጠው ማህሌት ማህሌት የሚለውን ስም ለመጻፍ ከመዘር አራተኛ ላይ የሚገኘው ማ፣ ከሀዘር ስድስተኛ ላይ የሚገኘው ህ፣ ከለዘር አምስተኛ ላይ የሚገኘው ሌ፣ ከተዘር ስድስተኛ ላይ የሚገኘው ት አንድ ላይ ማህሌት የሚለውን ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ማህሌት ማህሌት። ቀጣይ የተቀመጠው ማርታ ማርታ የሚል ስም ለመጻፍ ከመዘር አራተኛ ላይ የሚገኘው ማ፣ ከረዘር ስድስተኛ ላይ የሚገኘው ር፣ ከተዘር አራተኛ ላይ የሚገኘው ታ አንድ ላይ ስናደርጋችሁ ማርታ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ማርታ። ኤልሳ ኤልሳ የሚለውን ስም ለመጻፍ ከአዘር አምስተኛ ላይ የሚገኘው ኤ፣ ከለዘር ስድስተኛ ላይ የሚገኘው ል፣ ከሰዘር አራተኛ ላይ የሚገኘው ሳ አንድ ላይ ኤልሳ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ኤልሳ ኤልሳ። አበበች አበበች ተደጋጋሚ የሚሆኑ ፊደላቶች የሚቀመጡበት ስም ታገኛላችሁ አንዳንዴ። ስለዚህ የመጀመሪያው አ ከአዘር የመጀመሪያው አ ነው። ቀጥሎ በ የመጀመሪያው ነው። አሁንም በ የመጀመሪያው ነው። ሁለት በ ሲሆኑ አበበ። ቺ ደግሞ ከቸዘር የስድስተኛ ላይ የሚገኘው ቺ ነው። አበበች የሚለውን ስም በዚህ መልኩ ጻፍን ማለት ነው። ድጋሜ ሳነብላችሁ አበበች አበበች። ቀጣይ የተቀመጠው ዮሐንስ ዮሐንስ የሚለውን ስም ለመጻፍ ከየዘር ሰባተኛ ላይ የሚገኘው ዮ፣ ከሀዘር መጀመሪያ ላይ የሚገኘው ሀ፣ ከነዘር ስድስተኛ ላይ የሚገኘው ን፣ ከሰዘር አሁንም ስድስተኛ ላይ የሚገኘው ስ ዮሐንስ ዮሐንስ። ድጋሜ ሳነብላችሁ ዮሐንስ ዮሐንስ የሚለውን በዚህ መልኩ እንጽፋለን ማለት ነው። ከበደ ከበደ የሚለውን ስም ከከዘር የመጀመሪያው ከ፣ ከበዘር የመጀመሪያው በ፣ ከዴዘር አሁንም የመጀመሪያው ደ አንድ ላይ ሲሆኑ ከበደ የሚለውን ስም በዚህ መልኩ እንጽፋለን ማለት ነው። ድጋሜ ሳነብላችሁ ከበደ። ቀጣይ የተቀመጠው ሰላም ሰላም የሚለውን ስም ለመጻፍ ከሰዘር የመጀመሪያው ሰ፣ ከለዘር አራተኛ ላይ የሚገኘው ላ፣ ከመዘር ስድስተኛ ላይ የሚገኘው ም አንድ ላይ ሰላም የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ሰላም ሰላም። ቀጣይ የተቀመጠው ዳዊት ዳዊት የሚለውን ስም ለመጻፍ ከደዘር አራተኛ ላይ የሚገኘው ዳ፣ ከወዘር ሶስተኛ ላይ የሚገኘው ዊ፣ ከተዘር ስድስተኛ ላይ የሚገኘው ት፣ አንድ ላይ ዳዊት። ስለዚህ ከተለያዩ ፊደላቶች የተቀላቀሉ ቃላቶችን እየመረጥን አምጥተን ነው የሰው ስም መጻፍ የምንችለው ማለት ነው። ስለዚህ ድጋሜ ሳነብላችሁ ዳዊት፣ ዳዊት የሚለውን በዚህ መልኩ እንጽፋለን ማለት ነው። አብርሃም፣ አብርሃም የሚለው ከአዘር የመጀመሪያው አ፣ ከበዘር ስድስተኛ ላይ የሚገኘው ብ፣ ከረዘር ስድስተኛ ላይ የሚገኘው ር፣ ከሀዘር አራተኛ ላይ የሚገኘው ሀ፣ ከመዘር ስድስተኛ ላይ የሚገኘው ም፣ አንድ ላይ አብርሃም የሚለውን ስም ጻፍን ማለት ነው። ድጋሜ ሳነብላችሁ አብርሃም። ቅዱስ፣ ቅዱስ የሚል ስም ለመጻፍ ከቀዘር ስድስተኛ ላይ የሚገኘው ቅ፣ ከደዘር ሁለተኛ ላይ የሚገኘው ዱ፣ ከሰዘር ስድስተኛ ላይ የሚገኘው ስ፣ አንድ ላይ ቅዱስ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ቅዱስ። ዳንኤል፣ ዳንኤል የሚለውን ስም ለመጻፍ ከደዘር አራተኛ ላይ የሚገኘው ዳ፣ ከነዘር ስድስተኛ ላይ የሚገኘው ን፣ ከአዘር አምስተኛ ላይ የሚገኘው ኤ፣ ከለዘር ስድስተኛ ላይ የሚገኘው ል፣ አንድ ላይ ዳንኤል፣ ዳንኤል የሚለውን በቀላሉ በዚህ መልኩ እንጽፋለን ማለት ነው። ድጋሜ ሳነብላችሁ ዳንኤል። ቀጣይ የተቀመጠው አቤል፣ አቤል የሚለውን ደግሞ ለመጻፍ ከአዘር የመጀመሪያው አ፣ ከበዘር አምስተኛ ላይ የሚገኘው ቤ፣ ከለዘር ስድስተኛ ላይ የሚገኘው ል። ስለዚህ አንድ ላይ አቤል የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ አቤል፣ አቤል። ቀጣይ የተቀመጠው ብሩክ፣ ብሩክ የሚለውን ስም ለመጻፍ ከበዘር ስድስተኛ ላይ የሚገኘው ብ፣ ከረዘር ሁለተኛ ላይ የሚገኘው ሩ፣ ከከዘር ስድስተኛ ላይ የሚገኘው ክ፣ አንድ ላይ ብሩክ የሚል ስም ጻፍን ማለት ነው። ድጋሜ ሳነብላችሁ ብሩክ፣ ብሩክ። ቀጣይ የተቀመጠው ሄኖክ፣ ሄኖክ የሚለውን ለመጻፍ ከሀዘር አምስተኛ ላይ የሚገኘው ሄ፣ ከነዘር ሰባተኛ ላይ የሚገኘው ኖ፣ ከከዘር ስድስተኛ ላይ የሚገኘው ክ፣ አንድ ላይ ሄኖክ። ድጋሜ ሳነብላችሁ ሄኖክ፣ ሄኖክ። መጨረሻ ላይ የተቀመጠው ዘላለም፣ ዘላለም የሚለውን ስም ለመጻፍ ከዘዘር የመጀመሪያው ዘ፣ ከለዘር አሁንም አራተኛ ላይ የሚገኘው ላ፣ አሁንም ድጋሜ መጀመሪያ ላይ የሚገኘው ለ፣ መጨረሻ ላይ ደግሞ ከመዘር ም ደግሞ የሚገኘው ስድስተኛ ላይ ነው። ስለዚህ አንድ ላይ ዘላለም። ድጋሜ ሳነብላችሁ ዘላለም፣ ዘላለም። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።